ሰላም ሰላም፣ እንዴት ናችሁ? ውድ የቴክቲዩብ ቻናል ተከታታዮች፣ ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ የምናየው strip light ን እንዴት በራሳችን መንገድ መስራት እንደምንችል ነው ማሳያችሁ። ይህንን light ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። አብዛኛው YouTuber ኦች ይጠቀሙበታል። ይሄ light በጣም የሚያምር light ነው። እንዲሁም ክፍልን በጣም ያሳምራል። ለ normal ቤት ውስጥም ልንጠቀምበት እንችላለን። ዛሬ ደግሞ ማሳያችሁ የተበላሸን strip light እንዴት fix ማድረግ እንደምንችል ነው ማሳያችሁ። እንደምታዩት መሰኪያው የለም። እንዲሁም 12 volt power supply ያለው የራሱ ቻርጀር ነገር እሱም የለውም እና ያለሱ እንዴት በ5 ቮልት ወይም በስልክ ቻርጀር እንዴት ማብራት እንደምንችል ነው ማሳያችሁ። በጣም ቀላል ነው። ሙሉ ቪዲዮን እንድትከታተሉ ጋብዣችኋለሁ። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ አባል መሆን ትችላላችሁ። እንዲሁም ቪዲዮን like ማድረጋችሁ እንዳትረሱ። Like ስታደርጉ ለእኔ እንደማበረታቻ ይሆነኛል። በቀጣይ ደግሞ አሪፍ ቪዲዮ እንድሰራ ይጋብዘኛል ማለት ነው። ስለዚህ ይህን ቪዲዮ ከመጀመራችሁ በፊት like ማድረጋችሁን መጀመሪያ መስራት ከመጀመራችን በፊት light ኦቹ መስራት አለመስራታቸው check ማድረግ አለብን። ከተቃጠለ ምንም ጥቅም ስለማይሰጠን ማለት ነው። የተወሰነውን part በባትሪ check እናደርጋለን ማለት ነው። እንደምታዩት ይበራሉ light ኦቹ። እንደነገርኳችሁ 12 ቮልት ስለሆነ የሚጠቀመው በ4 ቮልት ባትሪ ራሱ የተወሰነውን part ማብራት ትችላላችሁ። በዛ check ማድረግ ትችላላችሁ። እንደምታዩት እዚች ጋር 12 ቮልት የሚል አላት የሚታያችሁ ከሆነ፣ ስለዚህ ብዙ power አይፈልግም ማለት ነው። ስለዚህ አሁን አብዛኛው part ሊሰራ እንደሚችል ያው check በማድረግ ማረጋገጥ አለብን ማለት ነው። ካልሆነ ልፋት ነው የሚሆንብን። ያው ለእናንተ ለማሳየት ነው እንጂ አምፖሎቹ ስላልተቃጠሉ ነው ይሄን በዚህ ለመስራት ያሰብኩት። ስለዚህ ሙሉ light ኡ ስለሚሰራ አሁን እንዴት በ charger socket እንዴት መስራት እንደምንችል ነው ማሳያችሁ። ተከታተሉ።
እሺ ተመልካቾቼ፣ እንደዚህ ከቆራረጥናቸው በኋላ የምንጠቀመው እነዚህን part ኦች ነው። እዚች ጋር ያሉትን connector ኦች በካውያ solder እናደርጋቸዋለን። እዚህ ጋር ያለውና እዚህ መጨረሻ ላይ ያለው። ስለዚህ ሁሉንም light ኦች በዚህ መንገድ በሌላ wire ፈልገን እናገናኛቸዋለን ማለት ነው። እሺ ተመልካቾቼ፣ በመቀጠል ሁለት ወጥ የሆነ ረዘም ያለ ገመድ ታዘጋጁና negative ን በ negative positive ንም በ positive በኩል ታገናኛቸዋላችሁ ማለት ነው።
እሺ ተመልካቾቼ፣ የዛሬው ቪዲዮ ይህን ይመስል ነበር። ቻናሉን subscribe አድርጉ። እንዲሁም ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ቻው ቻው።